በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
8:18። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል የሚለው ሀሳብ ያው ያኛው ግልጽ ሀሳብ ነው። አሁን እኛ እግዚአብሔር ከሚሰጠን ከእግዚአብሔር ከተቀበልነው ጸጋ አንጻር የምንቀበለውን መከራ የምንቀበለውን ፈተና ከባድ አይደለም ነው። ፈተና ሲባል በግል ሕይወታችን የሚገጥሙን ተግዳሮቶች፣ በኑሯችን ያልሞሉ ነገሮች ብቻ አይደሉም። በተለይ ለአገልግሎት ስንል፣ ለክርስቶስ ስንል፣ ለእምነታችን መስፋት፣ ለሰው መዳን ስንል የምንከፍለውን ዋጋ ነው ጳውሎስ ፈተና ብሎ የሚጠራው። እና ይሄ ፈተና የምንካፈለው የምንቀበለው ፈተና ከምንቀበለው ክብር አንጻር ምንም አይደለም ነው፣ ትክክልም ነው። እና የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። የእግዚአብሔር ልጆች ገና አልተገለጡም። የእግዚአብሔር ልጆች ገና እንደ ባሪያ ናቸው የምንኖረው እኛ። የእግዚአብሔር ልጆች የትኞቹ የትኞቹ ደግሞ ባሪያዎች እንደሆኑ ተለይቶ አልታወቀም። የምንኖረው ከሞግዚት በታች እንደ ባሪያ ነው የምንኖረው። ይህንን ሐዋርያ ጳውሎስ በደንብ ያስረዳል። ገና እንዳልተገለጠ የልጆቹ ክብር ገና እንደሆነ በዚህ በገላትያ ምዕራፍ 4 ቁጥር 1 ላይ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አንድ ሕፃን ልጅ የቤት ወራሽም ቢሆን ከቤት ሰራተኞቹ ጋር ነው የሚኖረው የሚውለው። ልክ አሁን የእኛም ኑሮ ምንም ወራሽ ብንሆንም በዘላለም ክብር ብንገለጥም አሁን ግን አንታወቅም። ለዚህ ነው ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ተስፋ ያደርጋል። ፍጥረት ያለው የሰው ልጅ ነው። እኛ ፍጥረታውያን ስለሆንን ተስፋ እናደርጋለን የእግዚአብሔር ልጆች መገለጥ። እኛ ብቻም ሳንሆን መላእክትም ጭምር ፍጥረታት ናቸውና በሰው ልጆች መዳንና የመዳናችን መጠቅለል ተስፋ ያደርጋሉ። ስለዚህ ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠብቃል። ገና አልተገለጥንም ማለት ነው። አሁን አያችሁ ፍጥረት ምን ለምን ተገዝቷል ነው የሚለው። ፍጥረት ሁሉ ለከንቱነት ተገዝቷል። እግዚአብሔር የሰራው ሰው ከንቱ ሆኖ እንደቀረ ወይም ከንቱ እንደሆነ ዘፍጥረት ምዕራፍ 3 ላይ ቁጥር 17 ላይ እናያለን። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወትህ ዘመን ሁሉ በድካም ከእርሷ ትበላለህ። እሾህ አሜከላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ፍጥረት አፈር ወደ መሆን ከንቱነት ተቀይሮ ነበር። ከንቱ የተባለው ይህንን ነው። ሶሎሞንም ጠቢቡ ሶሎሞንም ከፀሐይ በታች ሁሉ ከንቱ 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 እያለ ፍጥረት የገጠመውን ውድቀት ይገልጥ ነበረ። ስለዚህ ከንቱ ያለው የሰው ልጅ ዕጣ ፈንታ ነው። ነገር ግን በተስፋ ነው፣ ዝም ብሎ አይደለም ከንቱ የሆነው። ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው እንጂ በፈቃዱ አይደለም። ቢገዛም ለከንቱነት ግን በተስፋ ነው እግዚአብሔር ለከንቱነት ያስገዛው። እግዚአብሔር ደግ ነው፣ ጭክን ብሎ አልተወውም የሰው ልጅ። እዛ መጽሐፍ ላይ ደግሞ ከፍ ብለን ስንመለከተው እግዚአብሔር ይህንን ከንቱ የሆነውን የሰው ልጅ በተስፋ እንዳቆመው ደግሞ ታያላችሁ። 15 ላይ ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄ ተስፋ ነው። ከንቱ ያደረገውን ክፉውን መልአክ የሚሰብርና የሚመታ የሞትን አለቃ የሚሽር አንድ አዳኝ እንደሚመጣ ተስፋ ሰጥቶ ነበር። እንደገና ደግሞ 22 ላይ ስታነቡ ደግሞ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ። ይህ ከንቱ የሆነው ሰው ደግሞ አንድ ቀን ከኛ ከሥላሴ እንደ አንዱ እንደሚሆን የእግዚአብሔር ባህሪ የእሱ ገንዘብ እንደሚሆን በተስፋ ተነገረው። ስለዚህ ከንቱም ቢሆን ግን በተስፋ እግዚአብሔር በተስፋ ነው ያስገዛው። እግዚአብሔር ደግ አምላክ ነው። ሲቀጣም ተስፋ አስቆርጦ አይደለም የሚቀጣው፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ቀጥሎ ስለዚህም ምንድነው የሚለው? ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። የእግዚአብሔር ልጆች ሆነናል፣ ግን ወደ ክብሩ ነፃነት ገና አልደረስንም። እንደውም በዓለም ላይ የእግዚአብሔር ልጅ ከመሆናችን የተነሳ መከራ እንቀበላለን።
ወደ ክብሩ ገና አልደረስም፣ አልገባንም። ያን ተስፋ እናደርጋለን። ያን ተስፋ ታደርጉ እንደሆነ፣ ታምኑት እንደሆነ፣ ይሰማችሁ ትፈልጉት እንደሆነ እናንተ ናችሁ የምታውቁት። ብዙ ጊዜ ሰው እግዚአብሔርን የሚፈልገው ከግል ኑሮ፣ ከማህበራዊ ኑሮ፣ ከትዳሩም፣ ከስራውም፣ ከምኑም አንጻር እንጂ የሆነ ክብር አለኝ፣ የዘላለም ተስፋ አለኝ፣ በዘላለም ዓለም እኖራለሁ የሚል የእምነት ኃይል በውስጣችን እኔ ያለ አይመስለኝም። ግን ሊኖረን ይገባል። እሱ ነው የሚያበረታን። እና የእኛ ተስፋ የእግዚአብሔር ልጆች የሚገለጡበት ክብር አለ። ቅድም እንዳልኳችሁ ከባሮቹ ልጆች ጋር አብሮ የሚጫወተው ልጅ ወርሶ የሚቆምበት ደግሞ ጌታ የሚሆንበት ደግሞ ቀን አለ። ያንን ቀን ተስፋ እናደርጋለን። ያ የባርነት ከባርነት ወደ ነፃነት የምንሻገርበት የክብራችን መደምደሚያ ቀን ነው። በጽዮን ተራራ በሙሽራው በበጉ ሰርግ የምንሞሸርበት ቀን ነው እና ይህን ተስፋ እናደርጋለን። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ይሄ ተስፋ እስኪመጣ ድረስ በምጥና በመቃተት የሚኖሩ ብዙ ሰዎች አሉ። ቀደም ያልኩት ለስጋ ኑሯቸው ብቻ የሚያመጡ ሰዎችን አይመለከትም። ግን መንፈሳዊ ምጥ ያላቸው አሉ። አሁን መናኞች የሚባሉ ታውቃላችኋል። በረሃ ውስጥ ገብተው ዋሻ ዘግተው ቅዱስ እያሉ እየጸለዩ የሚኖሩ ብዙ ቅዱሳን አሉ። ለምን ይመስላችኋል? ለምንስ ነው ሰዎች አንገታቸውን ለሰይፍ የሚሰጡት ለክርስቶስ ሲሉ? ለስጋ ኑሮ አይደለም ይሄ። እና በምጥና በመቃተት እንኖራለን እስከዛ እስከ ተስፋችን መድረሻ ፍጻሜ ድረስ ማለት ነው። ተስፋ ያው ወደ እምነት ነው የሚያመለክተን። አሁን እስራኤል በግብፅ ሀገር እያሉ ሙሴ የነገራቸው ተስፋ ነው። ማርና ወተት የምታፈስ ሀገር እግዚአብሔር ያወርሳችኋል። ይሄ ተስፋ ነው። ተስፋ እምነትን ተሸክሞ ነው የሚመጣው። እምነት ከተስፋ ጀርባ ላይ አለ እና ያንን ተስፋ ሲያምኑ ሰዎቹ በአእምሯቸው አስቀድመው ወደ አገራቸው ይገባሉ። ስለሚገቡም ደፍረው ይነሳሉ። ከባርነት ለመውጣት ይቆርጣሉ። ልክ እኛም እንደዚሁ በስጋ ዓለም ብንኖርም በክርስቶስ ካገኘነው ክብር የተነሳ ተስፋ እናደርጋለን። አባቶቻችን በሰሩልን ስርዓት ውስጥ የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት የሚመጣውንም ክብር ማለት ነው። ሕይወት የሚለው መነሳታችን ብቻ አይደለም። ተነስተን የት እንሄዳለን? ወደ ክብራችን መግባታችንንም ተስፋ እንደምናደርግ ያሳያል። ግን እስከዛ ድረስ ግን እየቃተትን እያማጠን እንጠብቃለን። ቀጥል።
እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት።
እርሱ ብቻ አይደለም። ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ እኛ የመንፈስ በኩራት ያለን ነን ይላል ጳውሎስ። ያው መንፈስ ቅዱስ ስለታረቀን ነው እግዚአብሔር የሚያድረው በውስጣችን። እርቅ ስለሆነ በክርስቶስ ደም ሰላም ስለመጣ እግዚአብሔርና ሰው ስለታረቀ መንፈስ ቅዱስ ከሶስት አካል አንዱ በጸጋው እኛ ውስጥ ያድራል። ስለዚህ እኛ ምን እንሆናለን? በኩር እንሆናለን። በኩር ማለት የመጀመሪያ ልጅ ማለት ነው። ይሄ ይኸውላችሁ በኩር መሆን በእስራኤል ሕዝብ መካከል ትርጉሙ ከፍ ያለ ነው። እኛ ጋር ይሄ ብዙ አልተለመደም። አንድ እስራኤላዊ ሰው በኩር ሆኖ ሲወለድ አባቱ በሌለበት የቤቱ አስተዳዳሪ ነው። መንግስት ካለ አልጋ ወራሽ ነው። መውረስ ደግሞ ውርስ ሲወርስ ደግሞ ከሌሎቹ ልጆች 50%ቱን የአባቱን ንብረት ይወርሳል በኩር ስለሆነ ብቻ። እና በመጽሐፍ ቅዱስ ላይ ያዕቆብ የኤሳውን በኩርና ለመውሰድ በምስር ወጥ አልቀየረው። በኩርናው ዝም ብሎ ተራ ነገር እንዳይመስላችሁ። ይሄንን የሚያክል ትልቅ በረከት ስላለው ነው። አልጋ ወራሽ ያደርጋል። አባት በሌለበት አስተዳዳሪ ያደርጋል። የአባቱን 50% ግማሹን ንብረት ለመውረስ ይሰጣል እድሉ ማለት ነው። እና በኩር መሆን ትልቅና ከፍ ያለ ነው። ደግሞም በእስራኤል ልማድ አንድ ሰው በኩር ሲሆን የእግዚአብሔር ልጅ ይሆናል። የመጀመሪያው የበግም የከብቶቹም ልጆች ለእግዚአብሔር መስዋዕት ይቀርባሉ። ሰውየው ራሱ ለእግዚአብሔር ይሰጥ ነበር በኩር የሆነው። እና እኛም መንፈስ ቅዱስን ስንቀበል በኩር እንሆናለን ነው። የመጀመሪያ ልጅ እንሆናለን። ክብራችን ልጅ ብቻ አይደለም። የምን ልጅ ነው የምንሆነው? የበኩር ልጅ ነው የምንሆነው። የመውረስ አልጋ የመውረስ የእግዚአብሔርን መንግስት የመውረስ እና የእግዚአብሔርን መንግስት የማስተዳደር ስልጣን ይሰጠናል። ለዚህም ነው በሐዋርያት በጌታችን መንግስት በፍርድ ወንበር ላይ ትቀመጣላችሁ፣ ትፈርዳላችሁ ያላቸው ሐዋርያት ለዚህ ነው። የመግዛት አልጋ ወራሽ የመሆን ልዑል የመሆን መብት ይሰጠዋል አንድ ያመነ ሰው በኩር ሲሆን። የምናገረው እግዚአብሔር የሚናገረን ክርስቲያን ስለሆንበት ጥቅም ነው። በነገራችን ላይ እንደ ቀልድ እንዳታስቡት ክርስቲያን መሆናችንን፣ ክርስቲያን መሆናችን ምን ያህል ከፍ ያለ ነገር እንደሆነ ጳውሎስ እያስረዳን ነው። እና ምንድን ነው የሚለው? ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት የጠባበቅን ራሳችን በውስጣችን እንቃትታለን። ሰውነታችንን ቤዛ የሆነው ልጅነታችን እስኪመጣ ሰውነታችን ባለፈው ሮሜ 7 ላይ እንዳየነው እያስቸገረን እንኖራለን። ድነንም ቢሆን ኃጢአት እየሰራን እናንፈልገውን እያደረግን እንኖራለን እና ይሄ ሰውነት እንዲቤዥልን እንፈልጋለን፣ እንዲድንልን እንፈልጋለን። በክብሩ እንዲቀየር ክቡር ስጋውን ይመስል ዘንድ እንዲለወጥልን እንፈልጋለን። ይሄን ተስፋ አድርገን እንጠብቃለን ነው ጳውሎስ የሚለን። አሁን ፊልጵስዩስ ባለፈው እንዳየነው ፊልጵስዩስ 3:21 ላይ የሰውነታችን ቤዛ እንዴት እንደሚፈጸም ባለፈው አንብቤላችኋለሁ፣ ደግመዋለሁ፣ ይነግረናል። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል። የስጋችን መለወጥ ሰውነታችን ቤዛ ነው እና ተስፋ የምናደርገው ሰውነታችንም የክርስቶስን ክቡር ስጋ መስሎ ሲቀየር ድረስ ተስፋ አድርገን እንጠብቃለን ማለት ነው።